ቤዛ ለይፋት ይሄ ሴቶቹን የሚያግድ ሰውዬ ለዛ አርግዛ ለናታን አሳበበችው። የሚገርም ነገር ነው። ይሄ የቤዛ ኃጢአት እስከ መቼ ነው? እስከ መቼ ነው? የዛሬ ይለያል። ክፍል 29 ሐረግ ክፍል 29። ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like like በማድረግ አበረታቱኝ። የዛሬ ሐረግ ክፍል 29 ደግሞ በጣም ልዩ ነው ማለት ነው። ልዩና አስተማሪ ነው። ገባ ገባ በሉ በ like። ዛሬ እንግዲህ ባለፈው እንዳየነው በእንትኑ ማለት ነው፣ ይሄ የሴት አጋቹ ይፋት የሚባለው ሀረግን ማናት ቤዛን በፊት እንዲያስፈራራ አልፈልግሽም ብለው እንደ ተዋት ነው። ዛሬ ደግሞ ለጥቅሙ ብሎ ወድሻለሁ፣ አፈቅርሻለሁ እያላት ነው። እና በፊት ሁሉም ነገር ያደረጉት ሁሉ ቪዲዮ ቅጂ ያለው ምን እንዳደረጉ ሁሉ አስታውሳለች ማለት ነው። ቤዛ አስታውሳለች። ያ ጊዜ ነው እኔ የጠረጠርኩት። በቃ ናታን ሳይሆን ያስረገዘ ይሄ ሰው መሆን አለበት አልኩኝ። ምክንያቱም አብሮ ተኝቶ ስነሱ ይታያል ቪዲዮ እና ናታን ደግሞ በሚያስተኛ ክኒን አስተኝታ በመጠጥ አሰክራ ነው። ይሄ ራሱ ግፍ ነው እና ከጽዮን ጋር ተባብሮ ነው ይሄ ነገር ያደረጉት። ናታን ተኛ ተነሳ ያደረገ ነገር የለም ማለት ነው። እኔ ይሄ ያ ቪዲዮ ሳየው ነው እኔ መጀመሪያ ጊዜ ራሱ አርግዣለሁ ከናታን ብዙ ነገር አድርገናል ስትል በቃ ያ ጊዜ ራሱ አላመንኳትም። ቤዛ ትዋሻለች እና የዛሬ የቤዛ ውሸት ያስጠላል፣ አስጠልቶበታል። እና አያችሁ እውነት ምንም ቢሆን ብደበቅ ብደበቅ መውጫ ቀን ይኖራል። ቀኑ ስደርስ ግን ይወጣል። አይታችሁ የቤዛ ነገርም ዛሬ ወጣ እና ቁጭ ብላ አሰበችው እሱ መጥፎ እንደሆነም ደግሞ አስረግዞም እንደማይፈልጋት ነው እና ምርመራም ስታይም እርጉዝ እንደሆነች ምን ላድርገው፣ ይሄ አባት አይሆንለትም። አንደኛ መጥፎ እንደሆነ ታውቃለች ቤዛ። እንደገና ደግሞ እንደማይፈልጋት ነግሮታል ማለት ነው። ነገራት፣ እኔ አልፈልግሽም ብሎ እራሱ ነው በፍላጎቱ እየተዋት ማለት ነው ቤዛን። እና ናታን ደግሞ በዚህ ትወዳለች፣ ከዚህ ጋር ደግሞ ትተኛለች። አይገርማችሁም እኮ ማናት እሷ ኤፉዬ እኮ እውነታ ነው የተናገረችው። በዚህ ከዚህ ሰውዬ ጋር ፍቅር ውስጥ እያላችሁ እዚህ ደግሞ ናታን ናታን እያልሽ እኔና ናታንን ህይወታችን አበላሸሹ ብላ ተናግራለች። ኤፉዬ እውነቷ ነው የተናገረችው። ልክ እኮ መናገር ጀምራለች። ኤፉ አሁን ጠንካራ ሆናለች እና አሰበችው ማለት ነው። ይሄ ነገርም ደግሞ ፕላን አወጣችው። ለምን በናታን አላሳብብም? ናታን ጥሩ ሰው ነው፣ የዋህ ነው፣ የራሱ ልጅ መስሎ ይቀበለዋል፣ ያሳድጋል እና እኔም ደግሞ ጥሩ ሚስት እሆንለታለሁ። እንዴት ነው በውሸት እንትን ውሸት አይወጣም? እንደ ውሸት ምን ብደበቅ ብደበቅ አንድ ቀን ይወጣል። እውነት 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 ምንም ምንም ውሸት ከእውነት የሚበልጥ የሚመስልም ቀኑ ስደርስ ግን ያ እውነቱ ታሸንፋለች። አያችሁ፣ እውነት አሸንፏል። አሁኑ ይሄ ደግሞ ናታን ሲሰማ አስባችኋል። በቃ እና ለምን ለናታን አላሳብም ብላ ወደ ማን ነው ከጽዮን ጋር ተባብሮ በቃ ናታን ጋር ሆነች ማለት ነው። ይሄን ነገር አደረጉ። ከሱ ጋር አድራለሁ እባክሽን ተባበሪኝ ብላ ጽዮንም አሳመነችው። ጽዮንም የሚያስተኛ ክኒን ለቤዛ ሰጠችው ማለት ነው። ጽዮን ግን በዛሬው ቀን በጣም ጸጽታለች፣ አለቀሰች ጭራሹንም ማለት ነው። ገኒ አንቺ ወንድምሽን ትወጂዋለሽ ብላ ስትጠይቅ እኔ ብዙ ነገር ወንድሜ ላይ አድርጌያለሁ፣ ብዙ ግን ወንድሜ ከነ ስህተቴ ከነ ብዙ ነገሬ እሱ በስርዓት ያናግረኛል። እኔ ወንድሜ ስርቅብኝ ነው እኔ የወንድሜ እንደሚወደኝ በጣም እንደሚወደኝ እንደሚያከብረኝ ያዋኩት እና አሁን የሰራቸው ስህተቶች ማስተካከል የማልችለው ነገር አለና እሱ በጣም ጸጽቶኛል። በጣም በጣም እና የቤዛ እርግዝናም ደግሞ በጣም ጸጽቶኛል ብላለች። ምክንያቱም እንትንም አምናለቻ ጽዮንም አሳምናለች። እቺ ቤዛ እኮ መርዝ ነገር ናት።
ብቻዋን በቃ ይሄ ነገር ማንም ሰው መስማት የለበትም ብላ ራሷን ብቻ ነው አሳመነችው። እና ይሄ ንጹህ ሰው ምስኪን ሰው ላይ ልክክ አደረገችው። አሁን ይሄ ሲሰማ ምን ይሰማታል? ኤፍራታን ናታን ምን ይሰማዋል? ያ ቀን ራሱ እኔ አስመስዬ ተገድጄም ቢሆን ቤዛ ባገባት ራሱ የእሷን ምንም ነገር ማድረግ አልፈልግም። ምክንያቱም እኔ መንካት የምችል የኤፍራታን ብቻ ነው። ምክንያቱም የሚወዳትን ሴት ጋር ብቻ ነው መተኛት የምፈልገው ብሎ ተናግሯል ከዚህ በፊት። ብቻ ምንም ሆነ ምንም በቃ እውነታው ይወጣል። እየወጣ እኮ ነው። አሁንም እኮ ቀኑ ደርሷል። ይሄን ግን ኤፍራታ ባሰማ ጥሩ ነው። የቤዛ እርግዝና ማለት ነው። ትሰበራለች እና አለቀሰች። በቃ ጽዮን አያችሁ፣ ገኒም ደግሞ ጥሩ ሰው ናት። ጠየቀችው። መጥፎ ሰው ከመጥፍነቱ የሚመለሰው የሆነ ሲጎዳ ነገር ሲሆን ያ መጥፍነቱ ባህሪ ያለው የራሱ ሲጎዳ ያ ቀን ራሱ ካልተመለሰ ሰው ስለመከረው አይመለስም። ለዛ ነው ጽዮንም ዛሬ የሰራችው ነገር ዛሬው ላይ ብቻዋን ሆና ቤቱ ሲያስጠላ ብቻ ሆና በቃ ቤቱ ያስጠላታል። የወንድሙ ትዝታ፣ የወንድሙ ጠረን ምን አብሮ ይተኛሉ፣ አብሮ ይጫወታሉ፣ አብሮ ይበላሉ እና ያ ጊዜ መጥፎ ነገር እንኳን ናታን ላይ ብታደርግ ናታን ዝም ብለዋል፣ ዝም ብሏል። በቃ አንቺ መቼ ነው እኔ የምታስደስች ብሎ ዝም ይላል እና ይሄ ሁሉ ራሱን አፈቃት እና በጣም እኔ ወንድሜን ጎድቻለሁ ብላ ተጸጸተችው ማለት ነው በጣም። እና ገኒ ደግሞ አሁኑ ላይ እናት እንደሆንኩኝ አልነግራትም እያለች ነው። ምክንያቱም የቤዛ እርግዝና አለ፣ የአባቱ ሞት አለ፣ የብዙ ነገሮች አሉና ተሳስቦ አንድ ላይ ኤፍራታን ይጎዳታል እያለ ነው። ወንድሙ ግን ዳግም እኔ እህቱ ወንድሙ እንደሆንኩኝ እነግራታለሁ ማዬ እያለ ነበረ። እና ብቻ መቼ እንደምናገር አላቅም። በአሁኑ ሰዓት ገዳሚ መሄዳ አሁን እንደውም ደስተኛ ሆናለች። ስለ ናታን ነው የምታስበው። ቁጭ ብላ ናትዬ፣ የኔ ናትዬ እያሰብክ እኔ በጣም ናፈከኝ፣ አንተም እንዴት ነው እያለች በቃ ብቻዋን ታወራለች። እሱም እንደዛ እኔ አንቺ ከሌለሽ እዚህ እስር ቤት ውስጥ ያላረኩን ነገር አድርጌያለሁ ገድያለሁ ብዬ እዚህ ቆያለሁ እንጂ ከእስር ቤት ራሱ አልወጣም እያለ ነው ናታን። ኤፍራታ ከሌለች እኔ ወጥቼ ያው ነው እዚህም ሆኜ እዛም ሆኜ። አያችሁ፣ እውነተኛ ፍቅር፣ እውነተኛ ፍቅር የማይቀየር የማይለወጥ ደስ ስል ፈገግታ ራሱ ግጥም ራሱ ገጠመላት እኮ ለኤፍራታ። የኔ ጨረቃ፣ የኔ አበባ፣ የኔ ፈገግታ ብዙ ነገር ነው ያላት እና ግጥም ራሱ ገጠመላት ማለት ነው። ይሄ ነገር ብሰማ ኤፍራታ አንድ ቀን እንኳን ሄዳ ብታይ ምን አለበት? የሚመጣ ነገር አይታወቅም። ዛሬ ራሱ ታግታ ነበር እኮ ኤፍራታ። ኧረ በስመ አብ! ዛሬ ራሱ ታግታ ነበረ። ወንድሙ ነው ያስመለጠው። እግዚአብሔር ስጦና ልክ ሰዎቹ ሊያግቷት ስል ይሄ የሴቶች አጋቹ ሰውዬ እንትን አለው መቼም ሰራተኞች አሉና እነሱ ኤፉዬ ልክ ሲያግቱ ስል ወንድሙ መጣበት። በዛ ምክንያት ነው የተውት እንጂ ዛሬ ኤፍራታን አተን ነበረ። የናታን አይን እንደናፈቃት፣ ናታንም የኤፍራታ አይን እንደናፈቃት፣ ፈገግታዋ ምኗ ምኗ እንደናፈቃት ሳይተያዩ ይሄ እስር ቤት እሷም ደግሞ ቆሻሻ ቦታ ደግሞ ሴቶችን የሚያስደፍሩ ሴቶችን ገላቸው የሚያቆሽሹ ቦታ እኮ ኤፍራታ ከወሰዷት እኔ እንጃ ብቻ አላቅም። ተመልካች ራሱ ምን እንደሚሰማቸው አላቅም። ብቻ በጣም ያስጠላል እና በጣም ነው የሚያስጠላው። እንግዲህ ዛሬ ራሱ እንደዛ ወጥታለች ኤፍራታ፣ ለዛሬ ወጥታለች፣ ለነገ ደግሞ አይታወቅም። ብቻ ሰውዬ በቃ እየተከታተለ ነው። ቤዛንም ደውሎ እያፈለጋት አሁን ናታን ከናታን ጋር እንድታቀራርቡ ነው ቤዛ ማለት ነው። ናታን ምን ለማድረግ እንደፈለገ አይታወቅም፣ ብቻ አይታወቅም። ያ ሁለቱም ኤፍራታም ናታንም ለመጉዳት ዝግጁ ነው ሰውዬው። ፈጣሪ ጠብቃቸው እነኚህ ምስኪን ሰዎች ልጆች አይታወቅም። ይሄ ይፋት የሚባለው ቤዛን ወዶ አይደለም። አሁንም ቢሆን እኔ ናታንን ያስፈልገኛል፣ በአሁኑ ሰዓት ናታን ያስፈልገኛል ብሏል። አሁን ቤዛን እኮ አፋቅራትም፣ ግን እኔ እንደማፋቅርሽ አንቺ አይደለም የምታፈቅሪኝ፣ ግን ቤዛ ናታን ነው የምትወደው፣ እሱ ደግሞ ቤዛን የውሸቱ ማለት ነው። እና ናታን ምን ለማድረግ እንደፈለገ አይታወቅም። እንግዲህ ኤፍራታንም ሊያግታት ነው፣ ናታንም ደግሞ ሌላ እስር ቤት ሊያስገባው ነው ይሆናል። እኔ ጓደኛ እንዲሆንልኝ እፈልጋለሁ ብለዋል። አያችሁ ጓደኛ በአሁኑ ሰዓት ሉሊት በጣም አስቸጋሪ ሴት ሆናለች እና ናታን ጋር ሄዳ ብዙ ነገር አወራችሁ፣ አስፈራራችሁ። ግን እሱም ልክ ልኳ ነው የነገራት ማለት ነው። እኔ የድሮ ናታን አይደለም፣ ያ ቤዛን አስፈርማ የወሰደችው ብር አስመልስሻለሁ ብሎ በቃ ተናገራት ማለት ነው። አንተ ልፍስፍስ ወንድ አንተ ነህ እንደዚህ የምታደርገው ብላለች። እንግዲህ ያው ዝም መልካም ሰው ዝም ስሉ ሞኝ ይመስላችኋል ሰዎች። እውነት በእውነት ከተጓዘ ሰው ፈጣሪ ይረዳዋል። እና በአሁኑ ሰዓት ሉሊት ወዲና ወዳ እየተሯሯጠች ነው። ከዚህ ሰውዬ ጋርም እየሰራች ስለሆነ የድርጅቱንም የኤፍራታንም የሁሉም ቤተሰብ information ሰብስባ ወደ እሱ እንድትወስደው ነው። እሷ ግን እስከ ዛሬ ምንም ስላላገኘች ያ ሰውዬ የእሷን ነገር ራሱ አይቀበላትም። ስልክ ራሱ ዘጋበታል። አንበሳም አንበሳ አለው ለካ እኔ አንበሳ ነኝ እያለች ሌላ አንበሳ አገኘች ማለት ነው ሉሊት በአሁኑ ሰዓት። ግን ስለ ፋይሉ ምናምን ብላ ለናታን ብትለው እንኳን ናታን ምንም አልመሰለው። ግን አንቺ ነሽ ይሄን ነገር ያደረግሽው ራሱ ግድያን ውስጥ ራሱ እንዳለሽ ነው። ምንድነው እሱ ያ ግድያ ውስጥ እንዳለች ራሱ ያስጠረጥራል ብለዋል ናታን ራሱ ማለት ነው። ስሞት ከመሞት በፊት እንዲ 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 ብለዋል ብላ ስትናገር የሆነ ነገር የምታቂ ነገር አለ ብሎ ተጠርጥሮታል ማለት ነው። አይታወቅም። ሉሊት ወይንም ይሄ ይፋት የሚባሉ ሰውዬ ነው ይሄ ነገር ያደረገ። ከሁለቱ እውነቱ ይወጣል አንድ ቀን ብቻ እንደዛ ነው። ማናት የኤፍራታም እንደዛ ነው። ኤፍራታም በቃ ጠንካራ ሆናለች። ጠንካራ ስታወራ ስትነጋገር ሁለቱም አሁን ጠንክሯል። በቃ ድምጻቸውን አውጥቶ ነው የምናገሩት። አሁን ሉሊት ራሱ ለ information እሷ ጋር ብትገባ ልክ ልኳ ነው የነገረችው ኤፍራታ ማለት ነው። በቃ ምንም information ከኤፍራታ ልታገኝ አልቻለችም። በቃ ውጪልኝ አለችው፣ አስወጣችው ማለት ነው። ግን ስለ አንቺም ልትሄጂ ነው ልትሞቺ ነው እንደ ማን ነው እንደ አቶ መስፍኔ እንደዚህ እንደዚህ የምትይ ስትይ አንቺ በቃ ይሄ ሁሉ ታቂ ነበር እሱ ሲሞት information ነበረሽ ብላ በቃ ያዘችው ማለት ነው ኤፍራታ። ይሄ ነገር ግን አለቅሽም፣ ያ ቀን ለምንድን ነው ቃል አልሰጠሽው ብላለች ማለት ነው። እና አይታወቅም፣ ይሄ ለድርጅቱ ብላም ልታደርግ ትችላለች። ይሄ ምንድነው እሱ እንዳይታወቅባት ይሄ የቤዛ ያስፈረመችው እንዳይታወቅባት እንደገና ደግሞ ሁሉንም ድርጅት መቆጣጠር ስለምትፈልግ ሉሊት ልትገሎም ትችላለች አቶ መስፍን። ሌላ ደግሞ እሷ መቼም አትወድም እኮ ለፍቅር ወይንም ለጋብቻ አይደለም እዛ ቤት የገባችው ለጥቅም ነው። የምትወደው ሰው አላት አቶ ማነው እሱ ግርማ፣ አቶ ግርማ አላትና ፍቅረኛ አላት፣ እሹማ አላት እና እዛ ቤት የተቀመጠችው ለጥቅም ስለሆነ ለጥቅም ስትል ሁሉንም ነገር ማድረግ ትችላለች። የሰው ህይወትም ታጠፋለች ከፈለገች። የሰው ህይወት ምንድነው? የሰው ነፍስ የሰው ህይወትም ማበላሸት ትችላለች። ሁሉ ነገርም ትችላለች። እና አሁን ሉሊት በአሁኑ ሰዓት ከቤዛ ጋራም ተያይዟል። ቤዛ አሁን በዛ ላይ ቤዛ አሁንም ክፋታን አላቆመችም፣ ስህተቷንም ዞር ብላ ራሷን አላየችም። ብቻዋን ልቃረን ነው። በዛ ላይ ኤፍራታ ጋራም ተያይዟል። ከሁሉም ሰው ጋር ተያይዛ የት ልትገባ ነው? ብቻዋን ምን ልትሆን ነው? አሁን እርግዝና ራሱ ከሉሊት ማን ያመልጣል? ከሉሊት ማምለጥ አይቻልም። ምክንያቱም ይሄው ሆዷን ይዛ ያ ጊዜ ከናተን አርግዣለሁ ያልሽው ይሄ ውሸት ነው አለችው። ውሸት ነው፣ በጥፊ የመታሽው ሰውዬ ላይ ነው ያረገዝሽው፣ ውሸትሽ ነው ብላ ሆዷን ይዛለች ማለት ነው። አያችሁ አሁን ከሉሊት ምንም ነገር ማምለጥ አይቻልም። እዛ ቤት የሚሰራ ነገር ሁሉ ነገር ትችላለች፣ ሁሉ ነገር ታውቃለች። በቃ ጉድ ነው እኮ ይሄ ቤተሰብ መጨረሻው ምን ይሁን? ውስብስብ ሆኗል እኮ ውስብስብ።
እኔ ከሁሉ የሚያሳዝነኝ ናታንና ኤፉዬ፣ ከዛ ገኒም ኤፉ ስታለቅስ እንደዛ መከራን እየበላች ነው። ውድና የተከበራችሁ ደህና ሁኑ። አመሰግናለሁ። Like like አድርጉ። በክፍለ 30 እስከምንገናኝ ደህና ሁኑ ማለት ነው። እስኪ መጨረሻውን ደግሞ ያሳየን ና ኤፉዬንም ይጠብቅልን ማለት ነው። ኤፍራታ የሆነ ነገር ከሆነች እኔ።